ጀምረን የምናቆምበትን ዋነኛውን ምክንያት ለመረዳት የአእምሯችንን አሰራር ማወቅ አለብን። አእምሯችን ብዙውን ጊዜ በተለይ subconscious የሚባል ድብቅ የአእምሮ ክፍል አለን። ደጋግመን የምናደርጋቸው ነገሮች የሚቆጣጠረው እሱ ነው። አሁን ለምሳሌ የመጀመሪያ ቀን መኪና ስትነዳ አይተህ ከሆነ እንዲህ አድርጌ ከዛ ሳብ አድርጌ ምናምን ብለህ ነው፣ አስበህበት ነው፣ conscious ሆነ። አሁን ስትነዳ አይታወቅህም። ዝም ብለህ ሌላ ዓለም ውስጥ ነህ፣ ብዙ ነገር እያሰብክ Yeah፣ አየህ፣ ብዙ ነገር ለምንድን ነው?
አንተን እያዳመጥኩ ነው ይመስለኝ።
አንድ አይምሮህ ለምዶታል፣ ደጋግሞ አድርጎታል። ፈልጋ በዚህ አሁን ይሄን የሚከታተል ሰው ስፖርት መስራት እንዳለበት እኮ ያውቃል። ገንዘብ መቆጠብ እንዳለበት ያውቃል። አሁን አንተ ኮሜዲው መጻፍ እንዳለበት ታውቃለህ፣ አታደርገውም። ለምን? አይምሮህ አልለመደውም። ፕሮግራም መደረግ አለበት። አይምሮህ ፕሮግራም ስታደርገው አንተ ያዘዝከውን ማድረግ ይጀምራል። ከአይምሮህ በላይ መሆን አለብህ። አየህ፣ ውስጥ ትንሽዬ እሸቱ አለ እና ተው የሚልህ የሚያስቆምህ እሱ ነው። ልትጽፍ መነሳት ትፈልጋለህ እንዴ? ነው ተኛ እንጂ፣ ብርድ አይደል እንዴ? እየዘነበ እኮ ነው፣ ተኛ እንጂ ይልሃል። ጠዋት መነሳት ፈልገህ የሆነ ነገር እንዴ አሁን ብትበላ ምን አለ፣ ሺህ ዓመታት ኑር፣ ለምንድን ነው ገንዘቡ የምትቆጠበው ይልሃል ውስጥ ያለ ድምፅ። ስለዚህ መጀመሪያ ውስጥ ያለን ድምፅ የምታፍነው መጀመሪያ የምታደርገው ምንድን ነው? ለራስህ ደጋግመህ መንገር አለብህ። ምን ብለህ? እየጻፍኩ ነው። ውሸት ንገረው። በዚህ ውሸት ሲደጋገም እውነት ይሆናል። ለራስህ ውሸት ንገረው። ምን ብለህ? እየጻፍኩ ነው፣ የሚገርም tempo ላይ ነኝ፣ በቃ የሚገርም እየጻፍኩ ነው በለህ አንተ መጀመሪያ ለራስህ ደጋግመህ ንገረው። ካማረርክ አይምሮህ የሚያውቀው ማማረርህን ነው። ስለዚህ ለምን ትጽፋለህ? ደጋግመህ የነገርከውና አሁን እየጻፍኩ ነው ምናምን በለው። ከቻልክ ጻፍ። ጠዋት ላይ ስትነሳ፣ ከእንቅልፍ ስትነሳ፣ በተለይ አይምሮ ፕሮግራም የሚደረገው ጠዋት ላይ ልክ ከእንቅልፋችን ስነቃ alpha state የሚባል state አለ። ማታም ልንተኛ ስንል ያለች state አለች። ያ state ላይ የፈለግነውን ነገር አይምሯችን ማዘዝ እንችላለን።